የእስከዛሬ መንገዶች መዳረሻቸው አገር አላዳነም። በአስቸኳይ ጊዜ አዋጅ ስር መደረግም አካባቢዎችን አላረጋጋም። ስለዚህም ከነዚህ አይነት መንገዶች እንራቅ፣ አዋጅን በማራዘም ሰላም አይገኝም እንበል፣ ባልተካሄደበት መንገድ እንሂድ የሳምንቱ የአህዱ ሬዲዮ አብይ ጉዳይ ነው። ጥር 24 2016 በድጋሚ የተራዘመው የአስቸኳይ ጊዜ አዋጅ የ4 ወራት ቆይታ ተጠናቋል። ይህንንም ተከትሎ የተፈጻሚነት ወሰኑ አዋጁ አብቅቷል። ይህ በዚህ ሳምንት ያበቃው አስቸኳይ ጊዜ በሂደቱ ወቅት የታቀቡና ከመደበኛው ሕግ ውጪ ይፈጸሙ የነበሩ ተግባራት እንደሚገቱ ሁሉ በአዋጁ ሕልውና ወቅት በሕግ ጥላ ስር የነበሩ ሰዎችም እንዲለቀቁ ይጠበቃል። በአጠቃላይ ለ10 ወራት የቆየው ሁናቴ ሁሉም ፍጻሜውን የማግኘት ተገቢነት፣ ለአዋጁ መውጣት ምክንያት የነበሩ ሁኔታዎችን ሰላማዊነት ባላቸው አማራጮች ለመተካትም እድል እንደሚሰጥ ይገመታል። ሁሉም በትጥቅ የሚጠበቁ የመግባቢያ መንገዶችን ከማፈላለግ ይልቅ ሁኔታዎችን የማባባስና የማጋጋል መልክ ካላቸው ጉልበት ቀመስ አካሄዶችም በተሻለ ከነፍጥ የራቁ አማራጮችን እንደ አገር ለመግባባት መምረጥ መቻል የብልህ ምርጫ ይሆናል። ለዚህ ደግሞ ካለፉት 10 ወራት ተሞክሮ ምን ተረፈን የሚለውን በሚገባ ጊዜ ወስዶ በመመርመር ከመሰል መንገዶች ይልቅ መንግስታዊ ሆደ ሰፊነቶች የቀደመው ሰላማዊ መፍትሄ እንዲኖር ለማድረግ የዘገየው ጊዜ መልካም ወቅት ነው ብሎ ያምናል አህዱ። ለሰላም መቼም እንደማይረፍድ ተማምኖ ለተለያዩ የተፈጥሮና የሕግ መብቶች ጥሰት ምቹ መንገድ የሚፈጥረውን መሰል ድንጋጌዎችም ተወት አድርጎ ደግሞ ሌላኛውን አማራጭ መሞከሩን ማሰብ እንደሚበጅ የሚያምነው አህዱ የሁሉም የሆነችውን ኢትዮጵያ ሁሉም የሚግባባባት እንድትሆን ለማድረግ በአስቸኳይ ጊዜ አዋጁ አፈጻጸም ወቅት ያልተገኙ ጥቅሞችን ከተገኙት አንጻር መዝኖ ሚዛኑንም መንግስታዊ ሳይሆን አገራዊና ዜጋዊ አድርጎ ለክቶ የሚገኘውን ድምር ውጤት የተንተራሰ አማራጭ ቢፈለግ እንደ ሕዝብ ሊያግባባ እንደሚችል በጽኑ ያስባል። ሁሌም በዝሆኖች ጠብ ከዝሆኖቹ በላይ ተጎጂው ሳሩ እንደሆነ ሁሉም ጠንቅቆ ያውቃል። በተጠናቀቀው የአዋጅ ዘመን ጦር ከተሳበቁት ኃይሎች በላይ ወይም ባልተናነሰ በፍልሚያው አካባቢ ያሉት ዜጎች እንደተጎዱ ግልጽ ነው። በተለያዩ ጊዜያት የአገር ውስጥ የሆኑት የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ የሚያወጧቸው ሪፖርቶች፣ የጉዳት ሰለባ አካባቢ ነዋሪዎች የሚሰጡት ምስክርነትና ተቀርጸው ይፋ የሚደረጉ ቪዲዮዎችን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማት በአዋጅ የተያዙት ጊዜያት አሳዛኝ መልክ እንደነበራቸው ሲያስመለክቱ ቆይተዋል። እንዲህ ያሉ ሁኔታዎች ቀደም ሲል ለተሰሩ በደሎችና ጥፋቶች ከቂም በቀል ይልቅ በንግግር ይቅርታና ካሳ የተዘጋ ዶሴ ውስጥ ይከተቱ የተባሉትን ቀደምት ስህተቶቻችንን ዘመናዊ መልክ ያላበሰ በቀደምቱ ሳንግባባ በዘመናዊው እየተቃቂያምን እንቀጥል አይነት መልክ እንዳያላብሰውም ግንኙነታችንን ያሳስባል። የኢትዮጵያ ሰብአዊ መብቶች ኮሚሽን አሁንም ድረስ ያሳስበኛል ሲል ከቀናት በፊት ያወጣው ሪፖርት ከሕግ ውጭ ግድያ መፈጸም፣ የዘፈቀደ እስር፣ አስገድዶ መሰወር፣ ለሲቪል ሰዎች ጥንቃቄ የማያደርግ የአየርና የከባድ መሳሪያ የተቀላቀለባቸው ጥቃቶችን ጨምሮ በአጠቃላይ እያጋጠሙ ያሉ የሲቪል ሰዎች ጉዳቶችን ለመከላከል አፋጣኝ እርምጃ እንዲወሰድ በሪፖርቱ ጠቅሷል። ምንም እንኳ በአስቸኳይ ጊዜ አዋጅ ስር ያሉ አካባቢዎች ሁሉ ሁሉንም አይነት ጥሰት እንደሚፈጸምባቸው የሚያበረታታ ሕጋዊ ድጋፍ ባይኖርምና ይልቁንም ይህ እንዳይሆን አጣሪና መርማሪ ቦርድ ቢቋቋምም ኮሚሽኑም ሆኑ ጉባኤው በሰብአዊ መብት በኩል የሚፈጸመውን ጥሰት በተመለከተ ያወጧቸው የነበሩት ሪፖርቶች ግን በእርግጥም አራሚ እንዳላገኛቸው የሚያመላክቱ ናቸው። በጸጥታ መደፍረስም ሳቢያ ከመንግስት አካላት ተገቢው ምላሽ ባለመገኘቱ የዘገዩና ያልተጠናቀቁ ምርመራዎች ገና ይፋ ይደረጋሉ የመባሉን አሳሳቢነት መንግስት ተረድቶት በአስቸኳይ ጊዜ አዋጅ ድንጋጌ ስር ሆነውም ሆነ ከዚህ አዋጅ ውጪ ቢሆኑ የትጥቅ ትግል ባልተገታባቸው አካባቢዎች ያሉ ዜጎቹን ደህንነት ለማስጠበቅ ተጨባጭ መፍትሄ የማፈላለጉን ተገቢነት አህዱ አምንበታለሁ ይላል። እየተዳሙና እየተቋሰሉ መኖር አይበጅም የሚለው አስተሳሰብ ከሀሳብና ንግግር አልፎ ተግባር ሆኖ መታየት ካልቻለ አይጠቅመንም። ያለፈው ትውልድ ተነጋግሮ ያልፈታው ችግር ለዘንድሮ የኢትዮጵያ ሰዎች እንዴት ያለ ታጭዶ ግን የማይከመር መከራ፣ ተጠንቶ ግን የማይታለፍ ፈተና ትቶ እንዳለፈ በግልጽ ይታያል። ይህ ባለመደረጉ ዛሬ ቁልቁልና ወደ ኋላ መሳሳብ የህልውናችን መገለጫ መስሏል። ከዚህ ባለመማራችን የተነሳ ዛሬም ደም እየተቃቡ ለከርሞው ኢትዮጵያዊ ልጄ የልጅ ልጄ ለምንለው ሰው ሌላ የማያልቅ የቤት ስራ፣ የማይዳኝ ግጭትን እያስቀመጥናለን። በየጊዜው በአንድም ይሁን በሁለት digit እየተጠሩ የምንሰማቸው የሙታን ቁጥሮች በቀኑ መጨረሻ የሚሰጡት ድምር ውጤት ከባድና አስደንጋጭ ነው። ይህንን ቁጥር በየቤተሰቡ ቁጣ ወለድ ቂም በኩል ምን እንደሚያስከትልም መገመትም ብዛም አይከብድም። ይህንን ሁናቴ በጊዜ በቅጠል እንዲጠፋ ለማድረግ ጊዜው የገሰገሰ ቢመስልም ለሰላም አይረፍድም የሚለው አህዱ አሁንም ሌላ መሰል ምቹ ሁኔታን በህግ ጥላነት ከማመቻቸት ርቆ የተሻለ አማራጭ ማፈላለግን ያበረታታል። ህዝብ ከማንም አላተረፈም። ታጣቂዎች ለመንግስት ታዳላላችሁ፣ ቤተሰቦቻችሁ የመንግስት ሰራተኛ ወይም የመንግስት ሰራዊት አባላት ናቸው በሚል ባልዋሉበት ይወቅሳሉ። ለመግደል አፈሙዝ ያነጣጥራሉ፣ ይደበድባሉ፣ ይገድላሉ። በተለያዩ ዜናዎች ላይ ጭምር እንደሚሰማው ደግሞ የታጠቀው ኃይል ደጋፊ ወገን ወይም ቤተሰብ ናችሁ ተብለው እነርሱ ባልፈጠሩት ቤተሰባዊ ትስስርና የተፈጥሮ የስጋ ተጋምዶች ተወንጅለው በመንግስት ኃይሎች እንግልትን የሚያስተናግዱም ቁጥራቸው ጥቂት አይደለም። በመሀል የሚማረረው ኢትዮጵያዊው ዜጋ ነው። ስለዚህም ነው አህዱ ኢትዮጵያን ደህና ለማድረግ ሌላ አማራጭ ይፈለግ እንጂ በአዋጅና መመሪያ በጠመንጃና ሳንጃ አገር ሰላም ለማድረግ በከንቱ አይለፋ። ማህበራዊ መሰረቴ ነው የሚባለው ብሔረሰብ ውስጥ ያለው ታጣቂም መሰረቱን በገዛ ልጁ ባያናጋ እያለ ለህዝብ የሚያስብ መፍትሄ በሁሉም በኩል ቢፈለግ ይላል። የእስከዛሬ መንገዶች መዳረሻቸው አገር አላዳኑም። በአስቸኳይ ጊዜ አዋጅ ስር መደረግም አካባቢዎችን አላረጋጋም። ስለዚህም ከነዚህ አይነት መንገዶች እንራቅ። አዋጅ በማራዘም ሰላም አይገኝም። ባልተሄደበት መንገድ ለመሄድ እንጣር።